በሕዝብ ተወካዮች ምክር ቤት የውሃ፣ የመስኖ፣ የቆላማ አካባቢዎችና የአካባቢ ልማት ጉዳዮች ቋሚ ኮሚቴ በሐረሪ ክልል ከአካባቢ ጥበቃ፣ ከኢነርጂ፣ ከንጹህ የመጠጥ ውሃ አቅርቦትና ከመስኖ ልማት ጋር ተያይዞ እየተከናወኑ የሚገኙ ተግባራትን ተመልክቷል። የቋሚ ኮሚቴው ሰብሳቢ ወይዘሮ ፈቲሃ አህመድ በክልሉ ከቆሻሻ አወጋገድና ከንጹህ የመጠጥ ውሃ አቅርቦት ጋር ተያይዞ ክፍተት መኖሩን በመስክ ምልከታ ማስተዋላቸውን ገልጸዋል። በመሆኑም የሐረር ከተማን የሚመጥን የቆሻሻ አወጋገድ ስርዓት እውን እንዲሆንና ለህብረተሰቡም ጤንነቱ የተጠበቀ ንጹህ የመጠጥ ውሃ ተደራሽ እንዲሆን በትኩረት እንዲሰራ አሳስበዋል።
ደረቅ ቆሻሻን ትኩረት መደረግ አለበት። እንዴት እንደ አወጋገዱን፣ liquid waste ን ወዴት እንደሚወሰድ፣ አንደኛ liquid waste ን ወዴት ከወንዝ ጋር ነው የሚያያዘው። እንደ ክልልም ዘመቻ መደረግ አለበት። የተከበሩ ምክትል አፈ ጉባኤ፣ ዘመቻ መደረግ አለበት። ይሄ ለጤናም ለሀረር ታሪካዊ አካባቢ ከመሆኗም አንጻር የገጽታን ችግር ያመጣል።
ከደረቅ ቆሻሻ አወጋገድና አያያዝ ጋር ተያይዞ ችግሩን መኖሩን የገለጸው የከተማው ማዘጋጃ ቤት ችግሩን ለመቅረፍም ወጣቶችን በማደራጀት ቆሻሻን መልሶ ጥቅም ላይ እንዲውል የማድረግ ስራ እየሰራ መሆኑን ገልጿል።
ችግሮቹን እናውቃለን በአጠቃላይ። እሱን ግን completely አሁን ለመቀየር አንደኛ ነገር ወደ ትክክለኛ sanitary landfill ለመሄድ እዛ አካባቢ የሚወገዱ ቆሻሻዎችን መወገድ ያለባቸው ብቻ እዛ በ sanitary landfill durable የሆኑ durable አገልግሎት እንዲሰጥ ለማድረግ በከተማ ውስጥ ያሉት በስድስት ቦታዎች አሁን transfer station ኖች የሚገነቡበትና ለዛ የሚለዩ sort out የሚደረጉ ቆሻሻዎች reuse የሚደረጉ፣ በተመሳሳይ ደግሞ recycle የሚሆኑም ካሉ እሱን recycle የሚሆኑበት ሁኔታ ለማመቻቸት ስራ ላይ ያለ ነው።
በክልሉ ከመስኖ ስራዎች ጋር ተያይዞ እየተሰሩ ያሉ አበረታች ስራዎች ቢኖሩም የመስኖ ተጠቃሚ ማህበራትን ማደራጀትና ህዝቡን የማስተባበር ስራ በትኩረት መስራት ይገባል ብሏል ቋሚ ኮሚቴው።
እንግዲህ የመንገድ ድልድይ ይመስለኛል ያ እየተሰራ ያለው። እሱ ላይ የሚወጣው አፈር የካናሉን ጥልቀትና ግራና ቀኝ embankment ኡን ካያችሁ ተመልሶ በአፈር የሚሞላበት ሁኔታ ስላለ ከዛው አካባቢ ከአካባቢ ጥበቃ ስራ ጋር በተያያዘ በተለይ የ environmental impact assessment የሚባለውን እሱን ነገር አቀናጅቶ መስራት የሚቻልበት ሁኔታ ቢኖር፣ ደለሉ ከተሞላ ከምናተርፈው በላይ የምንከስረው ነው የሚበዛውና እሱም በዛ ልክ መሄድ የሚቻልበት ሁኔታ ቢኖር፣ በዚሁ በመስኖ ጫት የሚያመርቱበት፣ ማንጎ ተክል የሚያለሙበትን ሁኔታ አይተናል። ይሄ በጣም መልካም ነገር ነው። እንግዲህ እንጨት እዛ አካባቢ እየሄዱ ይቆርጡ እንደነበር፣ እንጨት ቆርጠው መሸጥ የሚችሉ ሰዎችን አሁን ወደ cash crop እንዲገቡ፣ ወደ commercial የሆነው የ agriculture ሽጦ ማምረት ወደሚባለው የ agriculture system እንዲገቡ መደረጉ እሱ በጣም መልካም ነገር እንደሆነ አይተናል እና እነዚህ በደንብ ተጠናክረው ቢቀጥሉ።
የክልሉ ምክር ቤት ምክትል አፈ ጉባኤ አሪፍ መሐመድ በበኩላቸው እንደተናገሩት በክልሉ ከደረቅና ፈሳሽ ቆሻሻ አወጋገድ እንዲሁም ከንጹህ የመጠጥ ውሃ አቅርቦት ጋር ተያይዞ የሚስተዋሉ ችግሮችን በዘላቂነት ለመቅረፍ በትኩረት ይሰራል ብለዋል። ለዚህም የክልሉ ምክር ቤት የክትትልና ቁጥጥር ስራዎችን እንደሚያጠናክር ጠቁመዋል።
የተከበሩት የቋሚ ኮሚቴ አባላት በውስንነት ያነሱት አለ። በድክመት በውስንነት ቢስተካከል ቢሻሻል ያነሱትን ነገር አስፈጻሚ መስሪያ ቤት እዚህ ያላችሁ በተሰጠው አስተያየት መሰረት እንዲስተካከል ቢደረግ፣ እኛም በክትትልና ቁጥጥር ስራችን እንደ ክልል ምክር ቤት እንከታተላለን። የሰጣችሁትን ግብረ መልስ ስራ ላይ ውለዋል ወይ የሚለውን እናያለን። በራሳችን የክትትልና ቁጥጥር ስራ በመልካምነት ደግሞ የተነሱ አሉ። እነሱንም አጠናክሮ መሄድ ያስፈልጋል።